ድርገት ወረዱ ሲባል ሰምታችሁ ታውቃላችሁ? ድርገት ወረዱ ማለት ካህናት አንድ ሆነው የጌታን ስጋና ደም ተቀብለው ሊያቀብሉ ወረዱ ማለት ነው። ካህናቱ ስጋ አምላክን ይዘው ከመንበረ ክብሩ ሲወርዱ እጅ እንነሳለን። አሁን በመቁረብ ጊዜ የሚሆነውን ነገር እየነገርኳችሁ ነው። እጅ እንነሳለን። ለምን እጅ እንነሳለን? ለምን እንሰግዳለን? የማቴዎስ ወንጌል ምዕራፍ 28 ቁጥር 7 ላይ ጌታችን ኢየሱስ ክርስቶስ ተነስቶ ወደ ገሊላ ሲሄድ ሴቶቹ አገኙትና ወሐዛ እገሪሁ ወሰገዳ ሎቱ፣ እግሩን ይዘው ሰገዱለት ይላል። ምኑን ይዘው? ስለዚህ ስጋ አምላክ ከመንበረ ክብሩ ሲወርድ እጅ የምንነሳው የምንሰግደው ለምንድን ነው ከተባለ መላእክት ማን ነው ጌታ በተነሳለት ሴቶች እጅ የመንሳታቸው የመስገዳቸው ምሳሌ ነው። ይሄ ብቻ አይደለም። ሰብአ ሰገል ጌታ ሲወለድ የመስገዳቸው ምሳሌ ነው። ስለዚህ በመቁረብ ጊዜ እጅ መንሳት የሚቆርብም የማይቆርብም ሰው ስጋ አምላክ ከመንበሩ ክብሩ ሲወርድ እጅ መንሳት ይገባል። ሁለተኛ በመቁረብ ጊዜ እያንዳንዱ የሚቆርብ ሰው ቅዱስ ስሉስን መድገም ያስፈልገዋል። ቅዱስ ስሉስን ካህናቱ በዜማ ስለሚሉለው ነው እንጂ የእኛ ግዴታ ነው። ቅዱስ ስሉስ ዘኢይትነገር ሀበኒ ከመ እንሣእ ለሕይወት ዘንተ ሥጋ ወደመ ዘእንበለ ኩነኔ ሀበኒ እግበር ፍሬ ዘያሰምረከ ከመ አስተርኢ በስብሐቲከ እያለ ይቀጥላል። ከቻልነ በግዕዝ ካልቻልነ በአማርኛ በጽሁፍ ይዘን ያንን ደግሞ እናቶች ማንበብ ካልቻሉ ማንበብ የማይችሉ እናቶች ካሉ እስመ ኃያል አንተ እኩት ወስቡሕ የምትለዋን ቃል 3 ጊዜ ደግሞ የክርስቶስን ስጋና ደም መቀበል ያስፈልጋል። በመቁረብ ጊዜ ያለውን ነገር ነው የምነግራችሁ። ቅዱስ ስሉስን መድገም። ሶስተኛ በመቁረብ ጊዜ ስጋውን ስትቀበሉ አንድ ጊዜ አሜን በሉ። ደሙን ስትቀበሉ ሁለት ጊዜ አሜን በሉ። እየሰማችሁ ነው? ስጋውን ስንቀበል አንድ ጊዜ አሜን፣ ደሙን ስንቀበል ሁለት ጊዜ አሜን እንላለን። ሶስት ይሆናል የሶስትነት። ለምን ደሙን ስንቀበል ሁለት ጊዜ አሜን እንላለን ካላችሁ ደሙ የፈሰሰው ሁለት ጊዜ ነው፣ ከመሞቱ በፊትና ከሞተ በኋላ። ጌታችን ኢየሱስ ክርስቶስ የእሾህ አክሊል ሲደፋ፣ በቀኖት ሲቸነከር፣ ደሙ ሲፈስ፣ በጅራፍ ሲገረፍ ደሙ ፈሷል። አንደኛው ይህ ነው። ሁለተኛው ከሞተ በኋላ ለንጊኖስ የተባለ ወታደር መጥቶ ጎኑን በጦር ወጋው፣ ደሙ ፈሰሰ። ሰው ከሞተ በኋላ ደሙ ይፈሳል? ይፈሳል? አይቻልም። ለምን? የደም ዝውውሩ ስለሚያቆም። ክርስቶስ ግን በመለኮቱ ሕያው ነውና አያችሁ፣ ደሙ ፈሰሰ። ስለዚህ ሁለት ጊዜ አሜን የምንለው ደሙ ሁለት ጊዜ ስለፈሰሰ በሕይወትና ከሞት በኋላ። ሶስተኛው ይህ ነው በመቁረብ ጊዜ። አራተኛው በመቁረብ ጊዜ ወይኩን ተመጣዌ ቁርባን ሩቀ ወምስቁለ እድ፣ ካህን ከሆነ መጠምጠሚያውን ያውርደው። ነገስታት ከሆኑ ያው ድሮ ነገስታት ስለሚቆርቡ ማለት ነው። ነገስታት ከሆኑ አክሊላቸውን ያውርዱት። እናቶች እህቶች ከሆኑ ክንብንባቸውን ያውርዱ። ብዙ ጊዜ ከነ ክንብንብ ነው አይደል የምትቀበሉት? መጽሐፉ ግን የሚለው ክንብንባቸውን እንዲያወርዱ ነው። እናንተ ያከበራችሁ መስሏችሁ ሊሆን ይችላል። መጽሐፍ የሚያዝዘው ክንብንብ ይውረድ ነው። ለጥንቃቄ ከሆነ ምናልባት ከጸጉር ምናምን አንዳንድ ጥንቃቄ ካለ ማን ነው ቀጭን ሻሽ አለ አይደል? ስስ ሻሽ እሷንን አስሮ መጠቀም ይገባል። ስለዚህ በመቁረብ ጊዜ ያንን ማድረግ ያስፈልጋል። ስንት ነገር አየን? አራት ነገር። ሌላው በመቁረብ ጊዜ ቅደም ተከተል አለ። የሕፃናት ቅደም ተከተል መጀመሪያ የ40 ቀን ሕፃናት ይቀበላሉ። የዕለት ሹማምንቶች ናቸውና በንጽሐ ጠባይ መላእክትን ይመስላሉና ንጽሐ ጠባቸው አላደፈባቸውምና። ቀጥሎ በወንዶች የ3 ወር የ4 ወር እንደየዕድሜያቸው የ6 ወር ከዛ የዓመት የ2 ዓመት እስከ 7 ዓመት እንደየዕድሜያቸው ይቀበላሉ። ከ7 ዓመት በኋላስ በድንግልና ኑረው የመነኮሱ ወንዶች ይቀበላሉ። ከዛ በድንግልና ያሉ ግን ያልመነኮሱ ይቀበላሉ። ከዛ በትዳር ኑረው የመነኮሱ ይቀበላሉ። መጨረሻ ሕጋውያን ባለትዳሮች ይቆርባሉ። የሴቶችም ይህንን ቅደም ተከተል ጠብቆ ይሄዳል።